አድማሱ አዴማ ይባላሉ። ከመጣሁት ከአዳማ አቋርጬ ነው፣ ከኑሪራ ከሚባል ሀገር ነው የመጣሁት። እግዚአብሔርን መጀመሪያ ቆማችሁ እግዚአብሔርን ሁላችሁም በእግራችሁ ቆማችሁ እንድታመሰግኑ ፈልጋለሁ።
ሁላችሁም በእግሮቻችሁ ቆማችሁ ጌታን አክብሩለት እስቲ።
ቁጭ በሉና ትንሽ ደቂቃ ነው እኔ የማወራው። ክብር ለጌታ ይሆን። ድንቅ ኢየሱስ ድንቅ ያደርጋል። አረ ጮኻችሁ አሜን በሉልኝ። ጌታ ያደረገ ነገር ስላለ ነው። የኔ ከሰማችሁ የእናንተ ነገርም እንዲህ ይሆናል። እግዚአብሔር ለእኔ ያደረገልኝ ነገር አለ። አጎቴ ልጅ ነበረ፣ እብድ ነው። እጁና እግሩ ታስሮ ነበር እቤት የቆየው። ወደ እግዚአብሔር ሰው ጋር ሐዋርያው ጋር ሄድኩት። ይሄ እንደዚህ እንዳለው ቤተሰብ መያዝ አይችልም። ታስሮ ነው ያለው። ታስሮ ለመታሰር ራሱ ለመያዝ በጣም ከባድ ነው። ዋጋ ከፍሎ ነው የሚይዙት። እና ፎቶ ጉርድ ፎቶ ይዤ ነው ሐዋሳ የሄድኩት። ሰኔ ቀን 8 ላይ እዛ አገለገለኝ። ገብሬ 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 አለኝ ጌታ መንፈስ። በሱ በሐዋርያው ቆሞ ተናገረ። ከዛ በኋላ ገብሬ የአጎቴ ልጅ ነው አልኩት። 6 ዓመት አያለው አለ። 6 ዓመት ሙሉ ለቤተሰብ እምቢ ያለ፣ ለሰፈር እምቢ ያለ፣ አመፅና ተንኮል የሞላ ውስጡ ላይ ሰይጣን የሞላበት ነገር ነበረ። ለእግዚአብሔር ግን ይቻላል። አራ በኢየሱስም ለእግዚአብሔር ይቻላል። ቀላል ይመስላችኋል? አሁን እንደዚህ እንደዚህ ነው እግዚአብሔር ሰው እንደዚህ ተናገረ ሆነ የሚባለው ነገር በጣም ቀላል ነው ለኛ። ለቤተሰባችን ለዘር መንዘራችን ግን በጣም ከባድ እምባ ነበረ። እምባ የሚያብስ እዚህ ቤት ላይ አለ። አረ ኢየሱስ አለ። ከዛ ተፈወሰ። መጥተህ ትመሰክራለህ አለኝ። እግዚአብሔር ሰው እኔን በህልም መስከረም ወር መጥተህ ትመሰክራለህ ብሎኝ ነበር። ሁኔታው አልተመቸኝም። ግን እግዚአብሔር ዛሬ እኔም ዛሬ እመጣለሁ ብዬ አላሰብኩም። ሰው ቤት ቻናል እያየው ነበረና እዚህ 4 ቀን ኮንፈረንስ እንዳለ ሰማሁት። ከዛ በኋላ በድንገት ነው የመጣሁት። በድንገት የመጣ ሰው ከዚህ ቤት በረከትን ይዞ ይወጣል። አረ ደስ ብሎኝ እኮ ነው። አሜን በሉ ባካችሁ። እግዚአብሔር ይህንን አድርጎልኛል። በመቀጠል ደግሞ ይህ ሰው መድኃኒት ነው የሚጠቀመው። በየወሩ መድኃኒት ይጠቀማል። መድኃኒት ካልጠቀመ ሰላም የለውም። ታስሮ እንኳን መድኃኒት እንሰጠዋለን። እግዚአብሔር ግን ከዚህ ነው ነፃ ያወጣ። ለዚህ ጌታ እንደገና እልልታና ጭብጨባ አምጡለት።
እግዚአብሔርን አክብሩለት እስቲ። ኢየሱስ ጌታ ነው። ቅድም ስትነግረኝ አንድ ነገር እያልከኝ ነበር። ከቤት አምልጦ ራቁቱን ይዞር ነበር፣
ራቆቱ ነበር ሲወጣ ሲያስቸግር ነበር፣
ያስቸግር ነበር። ከዛ አሰራችሁት። Already ያለቀ አይምሮ የሳተ ሰው ነበር።
የለው አእምሮ የለውም። ሙሉ በሙሉ ልብሱን አውልቆ ነበር ሲወጣ የነበረ። ልብሱን አውልቆ ከዛ በእጅ እያዙ ሲያስሩ ነበረ። እንደገና እንደዛ እያደረጉ ነበር። እግዚአብሔር የደረሰልን።
ኢየሱስ ጌታ ነው። እስቲ ለጌታ ጨብጭቡ እስቲ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄ ምናልባት እንደ ቀልድ ሲያወራው እንደ ቀልድ ልትሰሙ ትችላላችሁ፣ እንዳይቀልባችሁ። ወንድሙ የወንድ ያጎቱ ልጅ ለ6 ዓመት ያክል አይምሮ በሽተኛ ነው። አይምሮ በሽተኛ መሆን ብቻ ሳይሆን በየከተማው በየሰፈሩ ራቆቱን ልብስ ሳይለብስ በየከተማው ይዞር የነበረ ሰው ነው። ከማስቸገሩ ብዛት የተነሳ ያዙትና በሰንሰለት አስረው ቤት ውስጥ አስቀመጡት። ግን ይሄ ሰው አንድ ነገር ያውቃል። እግዚአብሔር በ apostle አልፎ እንደሚሰራ ያውቃል። ቀጥታ ወደ አዋሳ መጣ። አዋሳ በሄደ ጊዜ የእግዚአብሔር መንፈስ ተናገረው። ምን የሚል ማን በአባት ገብሬ ማን ነው አለው። ያሁን ያጎቴ ልጅ ነው አለ። እግዚአብሔር ለ6 ዓመት ከተሰቃየበት ከአይምሮ በሽታ ፈውሼዋለሁ ይላል አለ። ለስንት ዓመት? ለ6 ዓመት ከተሰቃየበት ከአይምሮ በሽታ ፈውሼዋለሁ አለ። ይሄንን ቃል ነው ይዞ ሄደው። ግን የእግዚአብሔር ሰው በዛ ሰዓት እንደዚህ አለው፣ ትሄዳለህ፣ ይሄ ሰው ይፈወሳል። መፈወስ ብቻ አይደለም፣ አንተ ራስህ መጥተህ ትመሰክራለህ አለኝ። ይኸው እንደተናገረው ሄድኩኝ። ለ6 ዓመት ራቆቱን ሰፈር ለሰፈር የሚዞረው ያጎቴ ልጅ አሁን ተፈውሶ መድኃኒትም ትቶ በሚያስከብር ክብር ላይ ሆኗል ይላል። ደስ ያለው ለጌታ ያጨበጨባል። እስቲ በኢየሱስ ጌታ ነው። ራቆቱን የሚሄድ የነበረ፣ በሰንሰለት ታስሮ የነበረ፣ ሰው ሁሉ የሚያስቸግር የነበረ፣ ሰፈር ሁሉ ያስቸግር የነበረ በአሁኑ ሰዓት በምን አይነት ሁኔታ ላይ ነው ያለው?
በአሁኑ ሰዓት በጣም እግዚአብሔር እርድቶት ስራ እየሰራ፣ ትዳሩን እየመራ፣ ቤቱን እየመራ።
ለጌታ እስቲ አንድ ሰው ያጨበጭባል እስቲ።
ነፃ ወጥቶ አሁን እግዚአብሔር እንደምረዳው እኔ አምኜ ነው እዚህ ቤት የመጣሁት። ነገራችን የዘራችን ነገር የኔ ነገር የዛ የብላቴናው ነገር እዚህ ቤት እንደሚፈታ ሐዋሳ አምኜ ነው የመጣሁት። ያመንኩ ጌታ ግን አላሳፈረኝም። ለዚህ ጌታ እልልታና ጭብጨባ እንደገና።
ለጌታ ከዚህ በላይ ደስ ያለው አንድ ሰው ያጨበጭባል እስቲ። ዛሬ ስታዩት በምስጋና ቆመዋል። ዛሬ ስታዩት ያጎቱ ልጅ ተፈውሷል። ያጎቱ ልጅ በአሁን ሰዓት የአእምሮ በሽተኛ አይደለም። የተበተነው ትዳሩ ተስተካክሏል። አንድ ነገር አስቡ። የዚህ ሰው አይምሮ ሲፈወስ የተፈወሰው አይምሮ ብቻ አይደለም፣ ትዳሩ ተፈውሷል፣ ህይወቱ ተፈውሷል፣ ኑሮ ተፈውሷል። እንደ ትናንትናው ዘና ማለት ጀምሯል። እግዚአብሔር ለብዙ ሰው አድርጎታል። እኔ በዚሁ አጋጣሚ አንድ መልእክት እናገራለሁ። እጆቻችሁን ከፍ አድርጉ። በተለያየ አይነት ችግር ውስጥ ያላችሁ፣ በሚዲያም የምትከታተሉ፣ የትኛውም አይነት የአይምሮ ጭንቀት ሊሆን ይችላል። ከዚህ ሰዓት ጀምሮ ከሚጠራው ከዚህ ስም የተነሳ ነገራችሁ የተቀየረ ይሁን። አሜን ብላችሁ ተቀበሉ። ነገራችሁ የተቀየረ ይሁን። ኢየሱስ ጌታ ነው። እንግዲህ ቆይ፣ እግዚአብሔር መጥተህ እዚህ ቤት ያጎትን ልጅ ፈውሷል። ነገር ተቀይሯል። ያንተም ህይወት ተለውጧል። ይሄንን ያደረገልህ እግዚአብሔር በአባታችን በሐዋርያው እስራኤል ዳንሳ በኩል አልፎ ነው። ምናልባት በሱ የላይ እየሰራ ላለ ጌታ የምታመሰግነው ነገር ካለ፣ ሁለተኛ ደረጃ ደግሞ በ guest house ውስጥ በ church ብዙዎች መጥተው እንዲፈወሱ፣ ኢትዮጵያ ውስጥ በተለያየ አይነት ሁኔታ ውስጥ አይምሮ በሽተኛ የሆኑ ሰዎች በርካታ ሰዎች አሉ። በሆስፒታል ውስጥ ያሉ፣ በብዙ አይነት ነገር ውስጥ ያሉ፣ እነዚህ ሁሉ ሰዎች ኑ ፈውስ አለ ብለህ የምታስተላልፈው መልእክት ካለ በሚዲያም ለሚያይ ሰው እዚህም ላለ ሰው።
በየጠንቋይ ቤት በየመተት ቤት እየሄዳችሁ ፈውስ አለ የምትሉ ሰዎች no፣ ፈውስ ኢየሱስ ጋር ብቻ ነው ያለው። እዚህ ቤት ነው ፈውስ ያለው። ወደ ሌላ ቦታ ሳትሄዱ ብቻ ድረሱ። ወጪ ያስከፍልም፣ 100,000 አይልም፣ 50,000 አይልም፣ 20,000 አይልም። እኔ አንድም ሳንቲም ሳይከፍል ነው ነፃ ቤቴ ነፃ የወጣው፣ አጎቴ ልጅ ነፃ የወጣው። ማንም ጋር ሳትሄዱ ና እዚህ ቤት ኑ፣ እዚህ ቤት በኢየሱስም እዚህ ቤት ፈውስ አለ።
ለጌታ ደስ ያለው ሰው ያጨበጭባል።
ስሜ አቡሽ አድማሱ ይባላሉኝ። የመጣሁት ከቡራየው ነው እና እግዚአብሔር ያደረገልኝ በጣም ታላቅ ነገር ነው። Guest house ገብቼ ነበር እና ክስ ነበረን መስሪያ ቤት ረጅም ዓመት ሰርቼ ከዛ ሰውየው ስራ fail አደረገብኝ፣ በቃ እንደዚህ ከሰርኩኝ ብሎ ከድርጅት ብዙ ሰራተኛ አባረረንና ከዛ እኔ ክስ ጀመርኩኝ። ማናጀር ማድረግ ሆነ ነኝ ክስ ጀመርኩኝ። ከዛ ክስ ከጀመርኩኝ በኋላ መጥሪያ ተሰጥቶት ፍርድ ቤት ሁሉ አልቀረበም ሰውየው፣ አልቀርብ ብሎ እምቢ አለ እና እምቢ ሲለኝ ልክ ያንን የክስ ወረቀት ይዤ ቀጥታ guest house ገባው። Guest house ገብቼ Apostle ይሄንን ሰውየው ልክሰሰው አገኘዋለሁ ወይስ አላገኝም አልኩኝ እና አትክሰሰ አይመጥ ከዚህም በፊት በብዙ ሰው አስጠይቄዋለሁ። በሰው ጠይቄው በስልክም በምንም ጠይቄው እምቢ አለኝ ሰውየው። ልክ Apostle ጋር ገባውኝና ይህንን ሰውየው ልክሰሰው ወይስ እንዴት ላርገው ስለው አትክሰሰው፣ በክስም አንተ አትሄድ፣ ዝም ብለህ ዛሬ ከዚህ ውጣና አናግረው አለኝ። ልክ ከ guest house እንደወጣው text አደረኩለት። በስንት ብር እንስማማ አለኝ። ኢየሱስ ጌታ ነው።
እስቲ ለጌታ አጨብጭቡ እስቲ። መጀመሪያ ላይ እምቢ ያለ ሰው ነው፣ ያስቸገረ ሰው ነው። የእግዚአብሔር ሰው ጋር ገባ። ልክሰሰው ወይ ስትል አትክሰሰው፣ አግኘው አውራው አለ። Text አድርግለት አለ።
አትክሰሰው፣ አትክሰሰው፣ በሰው ጠይቅ፣ ተው ክስ አንተን አይመጠንህም፣ ዝም ብለህ ጠይቅ አለኝ።
እሺ፣ ይሄን ካለ በኋላ መጀመሪያ እምቢ ያለ ሰው ያስቸገረ ሰውዬ ምን አለክ?
በጣም በብዙ ጊዜ አንድ ወር ሙሉ ጨቅጭቄው በሰውም ለምኜው እምቢ አለኝ ሰውየው። በማግስቱ በስንት እንስማማ አለኝ። ኢየሱስ ጌታ ነው። ልክ በማግስቱ እሱ ጋር ገብቼ በወጣሁት በማግስቱ በስንት እንስማማ ስለኝ እኔ አትክሰስ ስላልኩኝ አንደኛ ሰዎች ይህን ያህል ዓመት ሰርተ በጣም ብዙ ሺህ ብር ነው የምታገኘው፣ ለምን ትተወዋለህ? እሱ ስላለ ትተወዋለህ እንዳሉኝ እሱ ያለውን እስክፈጸም ድረስ እኔ ክሱን አልቀጥልም፣ ፍርድ ቤት ሁሉ አልሄድኩም። እና ልክ እንደዚህ ሳደርገው በማግስቱ መለሰልኝና በቃ በዚህ ብር አቡሸንም ተጎድቻለሁ፣ በዚህ ብር እንስማማ አለኝ። ከዛ በቃ እና አንዴ ለእግዚአብሔር ብቻ ክብር እንድታመጡልኝ እፈልጋለሁ።
ለጌታ እስቲ አጨብጭቡ። ኢየሱስ ጌታ ነው። እሱ እያለ ያለው ትንሽ ብር እንዳይመስላችሁ ለብዙ ዓመት የሰራበት ገንዘብ ነው። ተከልክሏል፣ ከልክለውታል፣ አልሰጥም ብሎታል። የእግዚአብሔር ሰው ጋር guest house ገባ። የእግዚአብሔር ሰው አንድ ቃል ተናገረው። ልክሰሰው ወይ ስል አትክሰሰው፣ መክሰስ አይጠበቅብህም፣ ወይ በሰው አስጠይቀው ወይ አግኘው አለው። ሄደ። በሁለተኛው ቀን የእግዚአብሔር ሰው ይህን መልእክት ካመጣለት በኋላ ከአንድ ወር በላይ ሲያስቸግረው የነበረው ሰው ራሱ ደውሎ ራሱ ደውሎ እንደዚህ አለው፣ በምን ያህል ገንዘብ እንስማማ፣ ለአንተ የሚገባ ምን ያህል ገንዘብ ነው ብሎ የራሴን ገንዘብ ሰጠኝ ይላል። እስቲ ለጌታ አጨብጭቡ እስቲ።